ላንቻለኝን ፍቅር ሳላጎል እምነቴ ቅናት ጎዳው ቤቴ። ቤቴ ቤቴ እንዳልል ቤቴን አስጠላሽኝ ደርሶ ለቅና እያልሽ። ቤቴ ቤቴ እንዳልል ቤቴን አስጠላሽኝ ደርሶ ለቅና እያልሽ። ላንቻለኝን ፍቅር ሳላጎል እምነቴ ቅናት ጎዳው ቤቴ። አንቺ ቅናተኛ ቅናት አታልምጂ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኑሮ መቼ ያሞቃል፣ የቀናም ያስቀና ሁሎ ቤት ያፈርሳል። ምን ፍለጋ ልሂድ ምንሽ አነሰብኝ የምጓጓው የለም ካንቺ ሳይጎልብኝ እኔን ተከታትለሽ ጠርጥረሽ ላቺ እናትሽን ተይ። መቾታኝ መቻልኩኝ አትቆጣጠሪ ስሰርቅ እንደተያዝኩ ብዙ አትመርምሪ። ስሜቴና ፍቅሬ ሳይቀዘቅዝብሽ እናት ምን አመጣ ጠረጠረኝ ልብ። ያንቺ ቅናት እንጂ ቤቴ መቼ ጠፋ። ይሄ ልቅና ማለት ተይ እንዳያጠፋ። በደምሽ ተረጭቶ ቅናት በኖረበት እኔስ ትዳርሽ ነኝ ይብላኝ ለወለደ። እንኳን ለኛ ጎጆና ቅናት ለኛ ትዳር የፍቅር ጠንቅ ነው ለአዳም ልጆች አዳርክክ። ላንቻለኝ ፍቅር ሳላጎል እምነቴ ቅናት ጎዳው ቤቴ። ቤቴ ቤቴ እንዳልል ቤቴን አስጠላሽኝ ደርሶ ለቅና እያልሽ። ቤቴ ቤቴ እንዳልል ቤቴን አስጠላሽኝ ደርሶ ለቅና እያልሽ። ላንቻለኝን ፍቅር ሳላጎል እምነቴ ቅናት ጎዳው ቤቴ።
በአብርሽና በሩታ ዙሪያ እስከ ዛሬ እንደነበረው react አድርገንበት ነገሮችን አድበስብሰን የምናልፈው ጉዳይ አይደለም። ነገሩን እነዚህ ልጆች ሩታ ዘመድ ነን የሚሉ ልጆች እንደዚህ ገፍተውበት ከመጡ እኛም ደግሞ የሰማነውን ያየነውን የደረሰንን ነገር እያጋለጥን መቀጠሉ ተጨባጭና አማራጭ መሆኑን ተረድቻለሁ ማለት ነው። ከዚህ በኋላ የሚደርሰኝን የሚላክልኝን ነገር በተጨባጭ ለቀዋለሁ፣ እበትናለሁ ማለት ነው። ስለዚህ ይህን ልጅ attack ለማድረግ ሆን ብለው ተደራጅተው የዚችን ልጅ ሩታን ተጠቅመው በጣም ብዙ ነገር ሊያደርሱበት እንደሆነ በደንብ አድርጎ መረጃው ደርሶኛል ማለት ነው። ስለዚህ እነዚህ ልጆች ነገም መጥተው ይቅርታ ብለው ስህተት ሰርተናል ቢሉም ነገም ደግሞ የሚመጣውን ዲኤንኤ ተልኳል ብለው ዲኤንኤን ውጤት የሚመጣውን ውጤት ቢቀይረው ያንተ ልጅ ነው ቢያስብሉ ምን ቢሉ ብዙም አቅም እንዳላቸው አሁን እነዚህ ልጆች ላይ ለመለያየት ያላቸውን ተጨባጭ ነገር ብደርስበትም ባየውም ነገር ግን እኛ መረጃውን እያወጣን ልጁ እናትም አባትም እያለው የሚኖርበትንም አካባቢ አጣቅሼ ያወጣት ቢሆንም ነገር ግን ይህ ነገር በድብስብስና በወሬ መታለፉ ይታወቃል። አሁንም ከቦታው የልጁ አካባቢ የሚኖሩ የዚህ ትንሽ ልጅ የዚህ የነሱን ዓላማ የሆነውን ልጅ ማንነት በስነ ስርዓት ተደራሽ የማደርግበት በተከታታይ የማቀርብበት ነው ከዚህ በኋላ የሚሆነው። React አድርጌ በቀላሉ አላልፈውም። ነገሩ ድራማም ሆነ ምንም አለም ልጁ እናትና አባት ያለው ልጅ በመሆኑ ተጨባጭ የሆነው መረጃው ደርሶኛል። ያለውን እውነታ ትሰማላችሁ። ከዚህ በኋላ ሚስጥሩን እያጋለጥኩ እቀጥላለሁ። እነሱ ድራማ የሚስሩ ምንም ይሉ ይችን ልጅ እየተጠቀሙባት ሁለቱን ለመለያየት እሷን በምሰማው ነገር እየተሰበረችና እሱንም እየተጎዳ ስለሆነ ከዚህ በኋላ ነገሮች ባሉበት እንዳይቀጥሉ እኔም የበኩሌን እወጣለሁ ማለት ነው። ነገሮች ከዚህ በኋላ ባሉበት አይቀጥሉም። ያለውን እውነታ እንድትሰሙት ትክክለኛው ይህን ልጅ ከሚያውቁት ሰዎች ያለኝን መረጃ አለኝ፣ ስሙት። ሁሉም እውነት ከዚህ በኋላ አንድ በአንድ ትወጣለች፣ አትደበዝዝም።
ሄሎ።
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 ሄሎ ሄሎ።
ወይ አቤት።
ሰላም ነው?
እንዴት ነህ?
አለው። እደውልልሻለሁ ብዬሽ ነበር ትናንት፣ አውቀሽኛል አይደል?
አዎ። እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ነሽ? ሰላም ነው?
አለሁ አለሁ።
እስኪ በትናንት ጉዳይ ላማክርሽ ነበር፣ ላወራሽ ነበረ።
ልጅየው እኛው ጎረቤት ነው። እናትና አባት አሉት።
አዎ።
በገንዘብ ነው ተታለው እንጂ።
አዎ፣ ቆይ ስማቸውን አትጥቀሽ እሺ። ያው ለእነሱም private ሲባል እሺ።
አልጠቅስም። እናቲቱ እዚሁ ጎረቤቴ ናት።
ትናንት እንደነገርኩሽ ነው የተፈጠረው ነገር አይተሸዋልና ትንሽ በገንዘብ እንትን እንዳሉት እኛም ገብቶናል አውቄያለሁ። እና ትንሽ ከእውነታው ጋር አሁን ከምናየው ጋር የሚጣረስ ነገር እሷን የማሳመን ስራ ምናምን እየሰሩ ነበር እና ይሄን ነገር ሲያደርጉ ብዙ መረጃዎችና እንትኖችም ከአንቺም ውጪ ብዙ ሰው እየነገረኝ ነውና
ልጅቱን እንደው እየሸወዷት ነው እንጂ።
እናትየው ስለዚህ ጉዳይ አታውቅም አይደል?
አዎ፣ እንደው ምን አውቀው
የሚገርም ነው።
አታውቅም። እንዴ እንዲህ ነገር እንዳለበት ተንኮል እንዳለበት አታውቅም። እናትየው እዚህ ጎረቤቴ ናት።
አዎ።
እዚሁ አብረን የምንኖረው ባለትዳር ናት። አባትየውም አለ።
እኔም እንደደረሰኝ መረጃ አባትየው ይዞት እንደመጣ ነው እዛ የሰማሁትና ይህን ነገር ለምን እንዳደረገ አላወኩም። Maybe እንግዲህ ያው ፊልም እናሰራሃለን ምናምን ብለው ነበር እና already አሁን ልጅቷን አታለዋታል። የእሱ ነው ምናምን ብለው እሱን ራሱ እስከ ማሳመን ድረስ ደርሰዋል። እና እንደዚህ አይነት ነገሮች already አሁን ቶሎ ይብቃ ካላልናቸው አስቸጋሪ ነው እና
ከባድ ነው። እስኪ አንተ እንግዲህ ምከራት፣ እሷንም ምከራት፣ ምከራው እንጂ።
ባለቤቷን አዎ፣ አሁን የደወልኩት አንደኛው ነገር ምንድን ነው፣ ቢችሉ የልጁን እናት ቢያገናኙኝ maybe የሚቻል ከሆነ ወደ ከሰዓት ልደውልና
አገናኝሃለሁ። ትንሽ ቆየት ብለህ ወደ ከሰዓት ደውል። እናቲቱ እዚሁ ጎረቤት ናት፣ ታወራለህ። እንደው ልጅቱ ግን እናንተ ምከሩ፣ እሱንም ተቆጡ።
አዎ፣ አይ ልጅቷ እንደ የማውቀው ከሆነ ልጅቷ እንደማታውቅ ነው የማውቀው። አባትየውም በፍጹም እዚህ ነገር ውስጥ እንዴት እንደገባ maybe ፊልም እናሰራለን ምናምን ብሎ ይሆናል እንደዛ ያደረገው እና እዛ ደግሞ ለምን እንደተጠቀሙበት አላማው በጣም ከባድ ነው። እነዚህ ልጆች ተንኮለኞች ናቸው እና ሩታንም አሳምነዋታል፣ በጣም አሳምነዋታል። እንደገና አብርሃምንም እስከ ማሳመን ድረስ ከምርመራ ድረስ ሄደዋል እና እናት አባት ያለው ልጅ ላይ አስቸጋሪ ነው እና ልጁን ያታለሉበትን መንገድ እኛ እናጣራለን። በሕግም አንጻር ስለሚያስጠይቃቸው ያደረጉት ነገር አግባብ አይደለም እና maybe ከሰዓት ከእናትየዋን ለማነጋገር እሞክራለሁ፣ እደውልሎታለሁ የሚሉት በቃ በጣም አመሰግናለሁ።
እሺ፣
እደውላለሁ ወደ ከሰዓት እስኪ አናግሯትና መልሼ ለመደወል እሞክራለሁ። የሚቻል ከሆነ ያገናኙኛል።
እሺ፣ አገናኝሃለሁ።
እሺ፣ አመሰግናለሁ። እንግዲህ ሁኔታዎችን እንደሰማችሁት ነው። ያለውን ተጨባጭ ሁኔታ እንደሰማችሁት ነው። ከዚህ ከተመልካች ምንም ነገር አያመልጥም። ከሚመለከተው ሰው ምንም አይነት ነገር አያመልጥም። እነሱ በዚህ መልኩ ሊያታልሉ ሞክረው ነበር፣ ስለማያውቁት ሚዲያው ላይ ስላልቆዩበት ወይም ደግሞ የሚዲያ ሰዎች ስላልሆኑ ይሄን ነገር እነሱ ሸፋፍነው ደብቀው ሊያልፉ ነው። አንደኛ ነገር እኔ ማውጣትን መናገር የምፈልገው ነገር ምንድን ነው? ከተመልካች አይን አታመልጡ። ገባችሁ አይደል? እናንተ እዚህ ጋር ዝናና ስም ለማግኘት እነዚህን ልጆች አታላችሁ ልትጠቀሙ ትችላላችሁ። ነገር ግን ነገር የሚከሽፈውና ነገሩ የሚበተነው እዚህ ላይ ነው። አላወቋቻቸውም። እንደ ሲቀደሙ አይደሉም። ተመልካቹ በጣም ባኗል። ገባችሁ አይደለ? አሁን የልጁን ፊት ብቻ አይተው እነሱ ይደርስ የትም ቦታ እነዚህ ልጆች ይታያሉ እኮ በሀገር ውስጥም በውጭም ስለሚታዩ ሁሉም ሰው ይቀባቡ እንዴ ልጅ እኮ አውቀዋለሁ የሚል በጣም ብዙ ነው ያሉት። እንግዲህ ተመልከት፣ አውጥተውታል ያለውን ነገር ጎረቤት ነው እንግዲህ ይሄን ነገር እንትን ያለችኝ ልጃቸው አይታ ነው እንግዲህ አረ እናቴ እኮ እንደዚህ ታውቃቸዋለች፣ እንዲህ እንዲህ ብላኛለች፣ እንዲህ እንዲህ ልኬላት እኔ ግራ ስለተጋባው ወደ እናቴ ልክ ያለው እናቴ እንደዚህ አነጋገራት ብላ ልጅቷ ስልክ ሰጠችኝ። ቀጥታ ስደውል እንደሰማችሁት ነው እንግዲህ ማለት ነው። ልጁ እናትም አባትም ያለው ነው። በቀጣይ እናትየውን አገኛታለሁ። አባትየው ደግሞ ለዚህ ስራው ሕግ ድረስ ይጠየቃሉ። አብርሃም ወደ ሕግ ቢሄድ በብዙ ነገር ችግር ውስጥ እነሱን መክተት ይችላል። ግን የእሷ ዘመዶች ናቸው፣ አብረን የምንኖረው ነገሩ በዚህ በቀላሉ መፈታት አለበት እንጂ አብሮ ከሚኖር ሰው ደግሞ እንደዚህ አድርጌ እሷም ደግሞ እንደዚህ ዘመዶቼን አሳሰረ እንዳትል በማለት በመስጋት ነው ይሄ ልጅ እንደዚህ እየተሳቀቀ ነገሮቹን በቀላሉ ለማድረግ እየሞከረ ያለው እንጂ እየደረሰበት ያለው ነገር በሕግም አንጻር እነዚህ ልጆች ያስጠንቅቃቸዋል። የትም አያመልጡ። እዚህ ጋር ስም በማጥፋት ብቻ ከእስር እስከ እንትን እስከ ገንዘብ በብዙ ነገር ያስቀጣቸዋል። ነገ እኮ መጥተው ይቅርታ ይጠይቃሉ። ነገ እኮ ሰላም መውረዱ አይቀርም። ይህም በተጨባጭ ነው የምነግራቸው። ይችን ቃሌን እንዳትረሱ። ግን እዚህ ጋር እኔ ሊያሳምነኝ ልረዳውም ያልቻልኩበት ነገር በምንም መልኩ ሩታ የድሮ አይደለችም። እንዴት አድርገው እንደቀየሯት አላውቅም። በምንም መልኩ ቢሆን አብሯት እንግዲህ አመትም 2 አመትም የቆየ ልጅ ነው እና እንዴት ነው በቃ የእሱን ለመረዳትም መሞከር ያቃታት? እዚህ ጋር የምትናገረውን ነገር ስሟት።
በቃ ብዙ ነገር ሊደብረኝ ይችላል። ገባሽ? ለምን እኔን አለማመንሽ ሊያናድደኝ ይችላል። እኔን አለመቀበልሽ ሊያናድደኝ ይችላል።
እኔ አሁን አንተን አለማመን አንተን አለመቀበል አይደለም። At least እኔ እንጃ እኔ እንዴት ነው ማስረዳት ያለብኝ? ብዙ ነገር እኮ ነው አለ። እኔ
ሩታ
ደህና እኮ የሆንኩት እነሱ ጋር ሄጄ ነው።
እኮ አውቃለሁ።
ተመልከቱ ተመልከቱ። የሚያሳስባትና የሆነችው እነሱ ብዙ ነገር ሆኗል። ስለዚህ ካረጉላት አንጻር ተነስታ ነው እንጂ ከነሱ ያገኘችው ነገር evidence ሆኗት ወይም ደግሞ አስማምቷት አይደለም። ብዙ ነገር ስለሆኑላት ነው። ብዙ ነገር ሆኖልኛል። ሄዶ እንግዲህ ለመለያየት አስቀምጠዋት ምናምን የሚያስፈልጋትን ነገር ስላደረጉላት ያንን ሚዛን ያርጋ ነው። እነሱ ብዙ ነገር አድርገውልኛል እንጂ ሐሰተኛ መሆናቸውን የእነሱን ነገር ለማጣራት እውነት የሄዱበት መንገድ ርቀት ትክክል ነው የሚለውን ነገር አይታ አይደለም። Just ተመልከቱ።
በቃ ሁሉንም ነገር እንተዋቸው ነው እያልኩ።
ስለዚህ እንዴት ነው ይሄን ነገር ምቶ at least በቃ 15 ቀን ነው እኮ፣ ቀላል እኮ ነው። ምንድነው ይሄ? ይሄን ያህል እኮ ከባድ አይደለም።
እኮ ታያቸው እኮ
እሺ ብዙ ነገር እኮ ለኔ ሆኗል እንዴ። እኔ በጣም እኮ ብዙ እንትን ውስጥ ገብቼ ነበር እንዴ። በጣም የሚያስጠላ ሁኔታ ውስጥ እኮ ነበርኩኝ።
እሺ ላንቺ አስበው እንደሆነ ይገባኛል። እሺ በቃ ላንቺ አስበው ነው ሁሉንም ነገር ያደረጉት።
So አይጠቅሙሽም መባል የለባቸውም። ስለጠቀሙኝ ነው። ከዛ እኔ depression ውስጥ ያስወጡኝ ነው። ታምሜ ነበረ ያሳከም
አንቺን ከዛ depression ውስጥ የሚያስወጡሽና ከነበርሽበት ስሜት የሚያወጡሽ ስንት ሰዎች ናቸው? ሁሉ ጊዜ በዙሪያሽ ሴት ጓደኛ የለሽም? እንዲሁ ሴት ጓደኛ አይጠቅመኝም ብለሽ ልትይ ትችያለሽ። ግን ሁል ጊዜ ከ depression ያወጡኝ ምናምን ያ ኤርሚያስ የለም። አሁን በአንድ ቀን አወጣ እንትን አለሽ፣ ከ depression ኑ አወጣሽ ጠፋ። ሜሪ ነች ሁሉ ጊዜ ወይም ደግሞ የሆነ ትዳርሽን ሊበትን የሚመጣ ሰው ነው ከ depression ሽ ውስጥ የሚያወጣሽ። Daily እናይሻለን። ያለሽ ስሜት ተቀራራቢ ነው። ግን ምንድን ነው ያደረጉልሽ የተለየ ነገር? የውሸት መረጃና የሐሰት ነገር ላንቺ ከመንገር ውጭ ምንድን ነው እዚህ ላይ እውነት ተጨባጭ የሆነ ላንቺ ያደረጉት ነገር? እስኪ እኛ እስኪ እንደው እውነት ትክክል ነሽ እንበል። እስኪ ምንድን ነው ያደረጉልሽ ነገር ሩታ? ምንድን ነው?
At least የሆነ ለውጥ ታያለህ። Even ሰውነቴ ላይ ራሱ እኮ ለውጥ ታያለህ። ታምሜ ነበረ፣ እህል አልበላም ነበር። አሁን ግን ፈጣሪ ይመስገን።
ሩታ ኧረ ተይ በእናትሽ፣ ኧረ ወይኔ እኔ እንደ daily እያየንሽ እኮ ነው። የሆነ ነገር ተሰብረሽ ታመሽ ወይም ደቀሽ በቃ ሰው አስጠልቶሽ ከነገሮች ርቀሽ ምናምን ነበር እንዳንል daily ነው የምናይሽ። የተለወጠ ነገር የለም። እንዳማረብሽ እንዴ ተሽቀርቅረሽ ነው የምናየው። እስኪ እንደው ምንድን ነው ያደረጉልሽ favor? እንዴ ኧረ እኛም ግራ ተጋባን። ግራ ተጋብተሽ ግራ አታጋቢን አንቺ ልጅ። ኧረ እባክሽ እባክሽ daily በየቀኑ ነው የምናያት፣ እንዳማረባት ነው የምናያት። እኛ እንትን አይደለም እንዴ። እንደዚህ ሲሆኑ ደግሞ ደስ እያለ በቃ ታረቁ እያለ ነው። እሱ ነበር እንዲሁም ታሞ የነበረው፣ እንደውም አንዱ ለቀንም የጠፋው እሱ ነው። በየቀኑ እያየናት ምንድን ነው የነበርሽበት ነገር? ኧረ ተይ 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 ሩታ ምንድን ነው ይሉኝታ ይዞሻል።
በቃ በነበሩብኝ ጭንቀቶች የተነሳ አይደለም እህል መብላት ቀርቶ ምንም ነገር ነበር የሚያስጠላኝ። ከዛም ከሌሎች ነገሮችም ጋር
እኔ ሁሉ ጊዜ እንዳየናት ነው። እኔ እንግዲህ የማይሆን ነው፣ እንደናንተ የማይሆን ነው የምፈርደው። እዚህ ጋር የምናገረው እኔ እንደናንተ የማይሆን ብቻ ነው። እኔ እኮ እሷ ወይም ጥፋት አጥፍታለች ማለት ለመረዳት እነዚህ ልጆች ካጠገቧ ብታርቅ ነው ትክክለኛውን ሰላም ልታገኝ የምትችለው ነው እያልን ያለው።
ተደባብሮ depression ም ተደባብሮ ገባ። ሌላ ህመም ውስጥ ነበርኩኝ። መብላት እየፈለኩኝ እህል እንኳን ውስጥ አይቀመጥም ነበር። እንደዚህ አይነት ሁኔታ ውስጥ ሆኜ እኔ መድኃኒት መውሰድ አልነበረብኝም ነበረ። ግን በቃ ታከምኩኝ፣ ደህና ሆንኩኝ። እነሱ በቃ treat አደረጉኝ። ስለዚህ አሁን ወዳለሁበት አቋም ያመጡኝ እነሱ ናቸው። ስለዚህ ይህንን ውለታቸውን መክፋት ለኔ በጣም ትልቅ ነውር ነው።
እኮ እኔ እኮ ውለታቸውን ግፍ አይደለም ያልኩሽ ሩታ፣ ግን ደግሞ አሁን
ታምሜ ነበር ታከምኩኝ። እስቲ ታክመሽ እንኳን አብሮሽ የነበረው አቤላ ነው። እኔ ያየነው አቤላን ነው። ታመሽ አጠገብሽ የነበረው ማንም እንዲህ እነዚህ ልጆች እዛ በር ላይ ሲፋጁ እንጂ ያየነው ለአንቺ አንድ ነገር ውሃ ሲያቀብሉ
ያደረጉት ያለው ነገር ትክክል እንዳልሆነ ነው እየነገርኩሽ ያለሁት። እኔ እኮ እኔን ማመን አለብሽ። እኔ ልጅ የለኝም ሩታ።
አመንኩሽ እንበል፣ ግን at least ይሄንን 15 ቀን እኔ በቃ ልታገሳቸው ይገባል፣ ግዴታ ነው።
እንዴ ሩታ፣ በ15 ቀን ውስጥ ሌላ ብዙ ውሸቶች ቢመጡስ፣ ብዙ ነገሮች ቢመጡስ?
Yes፣ ነገ የሐሰት መረጃ አምጥተው የእሱ ልጅ ነው ቢሉ የልጁን ሁኔታ እኛ ብንደርስበትም ግን የሐሰት መረጃ አውጥተው የአንተ ልጅ ነው ምናምን ሊሉ እንግዲህ ቢሞክሩ እንግዲህ እናት እንግዲህ ጉዷን ስታቅ እንግዲህ እኛ ስንነግራት እንግዲህ ጉዷን ምን እንደምትል አናቅም።
እኔ እና አንቺ የሚያለያይ ብዙ ነገር ቢፈጠርስ ሩታ?
እኮ ይኸውልህ እኔ እናንተ መሀል እንዳይፈጠር ነገሮችን በቃ አንተም ራስህን ጠብቀህ እኔም ራሴን ጠብቄ እቆያለሁ እና 15 ቀን ከዛ በኋላ እንወስናለን ያለውን።
ሩታ በእግዚአብሔር ለይቅርታ ጊዜ ባሰጪው ደስ ይለኛል። ዛሬ እንፍታ ሁሉንም ነገር እሺ በይኝ በቃ።
ትክክለኛ
ተይው ሁሉንም ነገር መተው የሚባል ነገር ህይወት
ለይቅርታ ምንም ጊዜ መስጠት አያስፈልገው። ሰው ከተስማማ ነገሮችን ማድረግ ይችላል። አንቺ ለይሉኝታ ነው ጊዜ የሰጠሽው እንጂ ለይቅርታ አይደለም። ለይሉኝታ በቃ በይሉኝታ ዘመዶቼ ናቸው የሚያውቃቸው። እስኪ በሜሪ ተማሪ፣ ሜሪ ዘመዴ ብላ መታ ብዙ ነገር ካደረገችሽ ከመሰቃቀለችሽ በኋላ ታረቅሽ። ዛሬ ደግሞ አሁንም በቃ ዘመዶቼ ዘመዶቼ እያልሽ እኔ አላቅም። እኔ እናትሽ ናቸው በጎና ጥሩ ዘመድ ያየሁት እውነት መጥተው በስነ ስርዓት ተስተናግደው አንቺን መልካምነት ገልጸው ሩታ የእውነቴን ነው የምነግርሽ። ሁልጊዜ ትልቅ ሰው ትልቅ ሰው እውነት ለእናትሽ ያለን respect በዚሁ አጋጣሚ አድርሽልን። ከእህትሽ ጋር እንደዛ አስታረቁሽ ደስ ይላል ያለው moment። ግን እነዚህ ግን ዘመዶቼ ናቸው እያልሽ የምታመጫቸው ነገር እሳት ሲጭሩ እንጂ ሲያስማሙሽ እሳቱ ላይ ውሃ ሲረጩ አላየንም። በጣም አደጋ ሲፈጥሩብሽ
የለም እንዴ ስንት ነገሮችን
በጣም ብዙ ነገር እኮ ትቼ አውቃለሁ። ተው እንደዛ አትበል። ታውቃለህ፣ እኮ እንደዛ አትበል።
ብዙ ነገር እኔም ትቼ ነው የመጣሁት
ታውቃለህ፣ እኔ በጣም ብዙ ነገር መተው የሚባለውን ነገር እንደውም በደንብ ነው አይደለም አንተ ሀገር ምድሩ ያውቃል። እኔ ብዙ ነገር እኮ ትቼ አውቃለሁ አይደል እንዴ? በቃ እሺ ይሁን ይለፍ። የማይገቡ ነገሮች የማይገቡ ስህተቶች እኔም ጋር አንተም ጋር ተፈጥሮ በቃ ይሄ ነገር እዚህ ጋር ማብቃት አለበት ብለን የተውናቸው ብዙ ነገሮች አሉ። መተው አለመቻል አይደለም ይሄ ገባ።
ተይው እንዴ 15 ቀን ሙሉ እዚህ ጋር ሊቀመጥ ነው? እሺ እንዴ እኔ ሂድ ብዬው በቃ ሳትታረቁ ሰላም ሳታወርዱ አልሄድም ነው እያለ ያለው father። ስለዚህ ተረጅኝ please።
ይኸውልህ አልገባህም። No እሺ አንዴ ላስረዳ። እሺ አንዴ ላስረዳ። ጋሼን እንደዚህ የሚሆኑበት ምክንያት በሙሉ የማን ጥፋት እንደሆነ ጠንቅቀህ ታውቃለህ አይደል? ራስህ solve ማድረግ የምትችላቸው ነገሮች ሁሉ የሌሎች ሰዎች አይደለም ይኸውልህ፣ አይደለም እኔን እንድትወቅሰኝ ስለማልፈልግ ነው።
ምናምን ለምን እናወራለን?
ይኸውልህ ያንተ ስህተት ሆኖ እኔ መወቀስ አለብኝ ብዬ አላስብም።
አንቺን አልወቀስኩሽም። በቃ እሺ እኔ ስህተት ነው በቃ ሁሉም ነገር
ያለ እየወቀሰሽ ሳይሆን የምትችይውን ነገር አድርጊ ነው። በአንቺ በኩል ማድረግ ያለብሽን አድርጊ። ቢያንስ ሰላም እናወርድ እያለሽ ነው እኮ። ሰላም አውርደን ለእሱ እንደዛ ታይተሽ የፈለግሽውን ውሳኔ እንትን ውሳኔሽን እኮ እያከበረ ነው። አንቺ ግን መልሰሽ የምታተኩሪ አሁንም ጥፋቱ ላይ ነው። ያንተ ጥፋት ነው እኮ የኔ ጥፋት ነው፣ ግን በቃ ለመፍትሄው በር
እንክፈት። እኔ አመንኩኝ እኮ በቃ አይደል እንዴ?
ስለዚህ መውቀስ የለብህም
እኮ እሺ፣ እኔ አልወቅስሽም፣ ግን ደግሞ በቃ ቢያንስ father መሄድ አለበት።
እሺ 15 ቀን ብቻ ስጠኝ። ምንም እኮ አይደለም ያልኩህ። እቺን 15 ቀን ብቻ ስጠኝና ነገሮችን እንፈታለን። በቃ ችግር የለውም።
15 ቀን ሙሉ ጋሼ እዚህ ሊቀመጥ ነው እንዴ ሩታ? እንዴ
ውድ ቤተሰቦቼ anyhow ዋናው እናንተ ከእውነታው ጋር እንድትታረቁ እናንተ እውነታውን እንድታውቁ ብቻ ነው።
ይህን ነገር የምናደርገው እና ደግሞ የእነሱ ህብረት፣ የእነሱ አንድ ላይ መሆን፣ ቤታቸው ልክ እንደ ሀይሚና እንደ ብሩኬ በቃ ወደ ፍቅር እንዲመለሱ፣ ከዛም ከፍ ሲል ደግሞ እንደ ጽጌና እንደ ዳኒ እንግዲህ በር ዘግተው እንዲላፉ፣ እንዲጨዋወቱ፣ በቃ የሚያዝናና ነገር እንዲያደርሱ ከማሰብ የተነሳ ነው ብዙ ነገሮችን የምናወጣው። እና እያየን እንዳልሰማን የደረሰን ነገሮችን እያዳፈን የምናደርገው የእነሱን ጠብ ፈልገን ወይም ቪዲዮ ለመስራት አይደለም፣ እነሱ ሰላም እንዲሆኑ ነው። ስለዚህ አሁንም ተጨባጭ ያለኝን እያንዳንዷን ነገር እያወጣው እየመነዘርኩኝ እናንተን ከጀርባ ያላችሁትን ማጋለጤ አይቀጥልም። አሁንም የልጁን ነገር እናትየዋን አግኝቼ ለመጠየቅ ለማውጣት ተሞክራለሁ። ያለው ነገር ይህን ይመስላል። በቀጣይ ቪዲዮ የሚፈጠረውን አብረን እናያለን። ሁልጊዜም ሁልጊዜም ፍቅር ያሸንፋል። Bye።